ከርታቷ ፍቅረኛ ለፍቅረኛዋ ስትል ላትመለስ ወዲያኛው ዓለም በፍቅረኛዋ በአሰቃቂ ሁኔታ ተገድላ አሸልባለችም። ታዋቂዎቹ ዝነኞቹ ቲክቶከሮች ጆን ዳንኤልን ጨምሮ ወደ ስምንት ግለሰቦች በፖሊስ ቁጥጥር ላይ ውለው በሽብርተኝነት ሊከሰሱ እንደሚችሉ መረጃው ያሳያል። በሌላ መረጃ ሌላ ህፃናትም ዋል የሚል አንድ ቪዲዮ ወጥቷል። እሱንም የማሳያችሁ ይሆናል። ይህንና በርካታ ወቅታዊ መረጃዎች ይዤላችሁ መጥቻለሁ ማለት ነው። ሁላችሁም ቪዲዮን ከመጀመራችሁ በፊት like እያደረጋችሁ comment ላይ ተሳተፉ። እስከ መጨረሻው subscribe እያደረጋችሁ አዳምጡኝ። መልካም ቆይታ ይሆንላችሁ። ወደ መጀመሪያው መረጃችን ስንሸጋገር በኢትዮጵያ ኤርላይንስ የተፈጠረውን ችግር ሁላችሁ የምታውቁት ነው። በነ ጆን ዳንኤል ጉዳይ አዳዲስ መረጃዎች፣ ሁለት ጥብቅ መረጃዎች ወጥቷል። አዳምጠናቸው።
እነ ቲክቶከር ጆን ዳንኤል ነገሮች እጅግ አሳዛኝ እየሆኑ ቀጥለዋል። ምክንያቱም ደግሞ የኢትዮጵያ የፌዴራል ፖሊስ በዚህ ሰዓት በሽብር ወንጀል ክስ ለመመስረት ምርመራ እያደረገ መሆኑን አስታውቋል። ተከሳሾቹ ስድስት ናቸው። ነገ ፍርድ ቤት እንደሚቀርቡም ነው የተነገረው። ሙሉ የፌዴራል ፖሊስ መግለጫን ልንገራችሁ። ኢቢሲ ይዞት የወጣው መረጃ እንዳሳየው ፌዴራል ፖሊስ የአቪዬሽን አሰራርን ጥሰዋል ባላቸው ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን ያስታውቀው። ፌዴራል ፖሊስ ከሰሞኑ ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ የፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታውቋል። ተጠርጣሪዎቹም ታዲያ ዮሐንስ ዳንኤል በርሄ።
እንደተመለከታችሁ ነው፣ ከፌዴራል ፖሊስ የወጣው አዲስ መረጃ ወደ ስድስት የሚጠጉ ግለሰቦች የኢትዮጵያ ኤርላይንስን ሕግ ጥሰዋል በሚል ክስ ማለት ነው ክሳቸው ተጀምሯል ማለት ነው። ጆን ዳንኤል እንግዲህ እንደምታዩት በዚህ መልኩ ፎቶ ተነስቶ ነው ያለው። እንግዲህ
ኢቢሲ የአቪዬሽን ሕጉን ጥሰዋል ያላቸውን ስድስት ተጠርጣሪዎች ማለትም እነ ጆን ዳንኤልን የፎቶግራፍ ምስላቸውን ይዞ መውጣቱን በዚህ ሰዓት ተመልክተናል። በዚህም ታዲያ እንደምትመለከቱት ዮሐንስ ዳንኤል በርሄ ወይም ደግሞ ቲክቶከር ጆን ዳንኤል ይህንን ፎቶ ተነስቷል። ሌሎቹም እቺ የምትመለከቷት ደግሞ ይዲዲያ ነጻነት
ያዳመጣችሁ ነው። በሽብር ወንጀል ለመክሰስ ምርመራ እያደረገ መሆኑ ተሰምቷል ማለት የተባለው።
አላረጋገጥኩም። ከዚህ ባለፈም ይህ የምትመለከቱት ወጣት ናትናኤል ወንዶሰን ሹሜን ጨምሮ እነዚህ የምትመለከቷቸው ስድስት ሰዎች በቁጥጥር ስር ውለው መረጃ እየተጣራባቸው መሆኑን በዚህ ሰዓት ከፌዴራል ፖሊስ የኢቢሲ መረጃ አሳይቷል።
ከጸረ ሰላም ኃይሎች ጋር ተጠርጥረው በሽብር ወንጀል ሊከሰሱ እንደሚችሉ የፌዴራል ፖሊስ አሳውቋል ማለት ነው። እንግዲህ ምንም ማድረግ አይቻልም። ክሱን እየተከታተልን ወደ እናንተ የምናመጣ ይሆናል ማለት ነው። መረጃችን የሚሆነው ደግሞ በጣም በ art ኡ በጥበቡ የምናውቀው ባቡጂ ሕይወቱ ማለፉ ተሰምቷል ማለት ነው።
በዚህ ሰዓት አሳዛኝ የተባለ መረጃ ተሰምቷል። በበርካታ የኢትዮጵያ ፊልሞች ውስጥ በብዛት የሚታወቀው አርቲስት ባቡጂ ከቅርብ ጊዜ ወዲህ ደግሞ በ social media በተለያዩ ጉዳዮች ላይ መነጋገሪያ የነበረው ይህ የምትመለከቱት አርቲስት ታዲያ ሕይወቱ ማለፉን በዚህ ሰዓት የወጡ መረጃዎች አሳይተዋል። ስለ ሞቱ እንደዚሁም ደግሞ ስለ አሟሟቱ የሚወጡ መረጃዎችን ተከታትዬ ወደ እናንተ አደርሳለሁ። ነፍስ ይማር፣ ለቤተሰቦቹ መጽናናትን እንመኛለን።
እያላችሁ እንዳታልፉ። በጣም የሚያሳዝን፣ በጣም ልብ የሚነካ ዜናን የሰማ ነው። ነፍስ ይማር እያላችሁ እለፉ። ይህችን 2 ቀን በጣም እጅግ በርካቶችን ያስቆጣ አንድ ፎቶ በ social media በቴሌግራም ተለቋል ማለት ነው። ይህ ፎቶ የሄቨን አስክሬን ነበር እና በጣም በርካቶች አዝነዋል። በጣም በርካቶች አልቅሰዋል። በጣም በርካቶች ተጎድተዋል። ቃላት የለኝም። እንግዲህ ባለቤት መታ ሄቨን አልተደፈረችም ብላ ስትከራከር ነበረ። ግን ተመልከቱ፣ በጣም በሚያሳዝን ሁኔታ ማለት ነው ፎቶዋ ወጥቷል። ቴሌግራም ፔጁን እነግራችኋለሁ። ግን እስቲ ስለ ፎቶዋ ምን ምን ተባለ አዳምጠን እንመለስ።
አየሁት። ወይኔ እንዴት ልልቀቀው? እኔ መጨረስ አቃተኝ። አይቼው አሁን ላከልኝ አቡ። ወይኔ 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 ልጄን ልበላሽ። እናታችሁ አፈር ትብላ፣ እናታችሁ አፈር ትብላ፣ እናታችሁ አፈር ትብላ። እሺ እናንተ ቆሻሻዎች፣ እናንተ ቆሻሻዎች። ወይኔ ልጄን፣ ወይኔ ልጄን፣ ወይኔ ልጄን በቤታችሁ ለቅሶ ይግባ። ወይኔ ወይኔ ልበላሽ። ምነው?
ታችሁት ነው። በጣም በጣም የሚያሳዝን ነው። ፎቶን ምናልባት አይታችሁታል። ካያችሁት ግን comment ላይ ሀሳባችሁን ግለጹ። በጣም የሚሰቀጥጥ ቦርቡሯት ማለት ነው። የ7 ዓመት ልጅ አይደለም ትልቅ ሴት ልጅ ልትደፍረው በቃ ልትቋቋመው የማትችለውን ስቃይ አሳይቷታል ለዚች ልጅ።
ለሄቨን ብለን ሳንጨርስ ደግሞ ሌላ ዘግናኝ ጥቃት መፈጸሙ ደግሞ ሰምተናል ማለት ነው። በጣም አሳዝኖኛል። ሌላ ሕፃን መደፈሯን የሰማነው።
ፍትህ ለሄቨን ብለን ሳንጨርስ ሌላ ዘግናኝ ጥቃት ተፈጽሟል። ያደራ ብቸኛ ሴት ልጇን በአሳዛኝና ዘግናኝ ሁኔታ የገዛ የአክስቷ ልጅ ደፍሮ የገደለባት።
ያው ቢሮ ሁሌ እንደምቆየ ቆይቼ 10 ሰዓት ወደ ቤት የመጣው። ስመጣ ሁሉንም ድሮ እንደምዘጋው ከፋፍቼ ገባው። ወደ ሳሎን ግን ስገባ መብራት በርቷል። ቃልዬ ተኝታለች። እኔ ተኛች ነው መሰለኝ። ቃልዬ ቃል ቃል ተኝተሽም ተነሺ ቃልዬ ተነሽ ተነሽ ስላት ምንም እንትን አትልም። ቃል ብዬ ቀፍ ሳረጋት አፏ ውስጥ ኮፍያ ተጠቅጥቋል።
እንደሰማችሁት ነው። በጣም የሚዘገንን ማለት ነው። አፏ ላይ ኮፍያ ተጠቅጥቆ ተደፍራ ተገድላለች። ፍትህ ለሄቨን ስንል ከዚህ በኋላ ለሚመጡት እህቶቻችን ፍትህ እየጠየቀ ነው። አሁንም ፍትህ በአሰቃቂ ሁኔታ ለሚገደሉና ለሚደፈሩ እህቶቻችን። በርካቶችን ያስቆጣ፣ በርካቶችን ያስለቀሰ እጅግ ዘግናኝ ወንጀል ተፈጽሟል። ይህን ወንጀል ተመልክታችሁ እግዚአብሔር ምስክሬ ነው፣ የት ደረጃ ላይ እንዳለን ጊዜው እንደከፋ ትረዳላችሁ። አዳምጡት።
ይቺ የምትመለከቷት ወጣት እጅግ ዘግናኝ በተባለ ሁኔታ በገዛ ፍቅረኛዋ አንገቷ ላይ እንደዚሁም ደግሞ ጉንጯ ላይ በጣም በተደጋጋሚ በጩቤ ተወግታ መገደሏን በዛሬው ዕለት ሰምተናል። ይህ መረጃ በጣም አሳዛኝ ነው። ፎቶውን የማየት ድፍረት ላላችሁም ለማትፈሩ ለማትደነግጡ ግን bio ላይ ባለው link በኩል ቴሌግራሜ ላይ post አድርጌዋለሁ። ይቺ ወጣትም ህይወቷ አልፏል። ነገሩ እንዲህ ነው። ልጅቷ ሊዲያ ዮሐንስ ትባላለች። በጂንካ ዩኒቨርሲቲ የሶስተኛ ዓመት ተማሪ የነበረች ሲሆን አሁኑ ሰዓት ግን ክረምት እረፍት ላይ ነች። ታዲያም የወንድ ጓደኛ አላት፣ የገዛ ፍቅረኛዋ ማለት ነው። ፊልሞን ጫፍቄ ይባላል። እሱም ታዲያ አርባ ምንጭ ነው የሚማረው። አርባ ምንጭ በሆነ ኮሌጅ ውስጥ ተመራቂ ስለሆነ እሱን ለማስመረቅና በቤት ውስጥም ዝግጅት ለማድረግ ወደ እሱ ቤት ትሄዳለች። ቤተሰቦቿን ጂንካ ዩኒቨርሲቲ ጉዳይ አለኝ በማለት በመዋሸት ወደ እሱ ትሄዳለች። እሱ ጋር ከሄደች በኋላ ግን በአንድ ቀን ውስጥ ምን እንዳጋጫቸው አይታወቅም። ለምርቃት አንድ ሳምንት ሲቀረው እሷን አሰቃቂ በሆነ ሁኔታ መጀመሪያ ላይ ጉንጯን ይወጋታል። ከዛም ባለፈ ደግሞ ያንኑ ጩቤ ነቅሎ አንገቷን እጅግ ጩቤው እስኪሰበር ድረስ በጣም በተደጋጋሚ ይወጋትና ይገላታል ማለት ነው። ፎቶ
ቷን ነው እንግዲህ በጣም በተደጋጋሚ ሁኔታ ወግቶ የገደላትና በጣም ጊዜው የከፋበት ዘመን ላይ፣ በጣም ጊዜው አረመኔ ጊዜ ላይ ደርሰናል። ሁላችሁም በጸሎት በጸሎት እግዚአብሔርን ጠይቁ ይህንን ጊዜ እንዲያሳልፍልንና በጣም ከባድ ጊዜ ላይ ደርሰናል። በቲክቶክ ደግሞ የህፃን ሄቨን ደፋሪና ገዳይ 25 ዓመት ትላላችሁ እንጂ 14 ዓመት ነው የሚታሰረው ይለናል። እስቲ አዳምጠን እንመለስ።
ሰላም ቤተሰቦች፣ የህፃን ሄቨን ደፋሪና ገዳይ 25 ዓመት ተፈረደበት ተብሎ ሁላችሁም አዝናችኋል። 25 ዓመት ሲገርማችሁ 14 ዓመት ሆኗል። ማንም የማይነግራችሁ እውነት እኔ ልንገራችሁ፣ እንዴት እንደሆነ ላስረዳችሁ። ማንኛውም እስረኛ ሲፈረድበት የእስሩን አንድ ሶስተኛ አመክሮ የሚባል ነገር አለ። ስለዚህ ይሄ ደፋሪ 25ን የተፈረደበት የ25 ዓመት ሶስት ቦታ ሲካፈል 8 ዓመት ከ4 ወር፣ 8 ዓመት ከ4 ወር ይቀነስለታል እና 2 ዓመት ሆኖታል። አጠቃላይ case ኡ ከተፈጠረ ዓመት ከምናምን አልፎታል። ስለዚህ የሚታሰረው 14 ዓመት ነው። አሁን 31 ዓመቱ እንኳን ቢሆን 45 ዓመቱ ላይ ይወጣል ማለት ነው። እድሜ ልክ ደግሞ ይፈረድበት ቢባልና አሁን እንደ አዲስ እናንተ ድምጽ እያሰማችሁ ስለሆነ እድሜ ልክ እንኳን ቢፈረድበት ደግሞ እድሜ ልክ ማለት 25 ዓመት ማለት ነው።
14 ዓመት ብቻ።
ማንኛውም እድሜ ልክ የተፈረደበት እስረኛ እድሜ ልክ እዛ ይኖራል ማለት አይደለም። 25 ዓመት ከታሰረ በኋላ ይፈታል። እድሜ ልክ ፍርድ 25 ዓመት ነው የሚያሳስረው። ሞት ይፈረድ ደግሞ ብትሉ እስካሁን ሞት የተፈረደባቸው ብዙ እስረኞች አሉ። ግን ግዴታ ፕሬዝዳንት መፈረም አለበት። በኢትዮጵያ ታሪክ ደግሞ ፕሬዝዳንቶቻችን ብዙ ጊዜ ፈርመው አያውቁም። ስለዚህ ፍርዱ ሞት መሆን አለበት። ክብርት ፕሬዝዳንቷ ደግሞ መፈረም አለባት። ሁላችሁ ይሄን ጫና ይሄን challenge ማቆም የለባችሁ። ሞት ተፈርዶ ፕሬዝዳንቷ እስክትፈርም ድረስ፣ አለበለዚያ እድሜ ልክ ቢፈረድበት 25 ዓመት ታስሮ ይወጣል።
ቀጥታ አደባባይ ላይ በመግደል ነው እንደዚህ አይነት
ዓመቱ ላይ በነፃነት ጎልማሳ ሆኖ
15 ዓመት ነው ይለኛል። ኧረ በጣም ነውር ነው። በጣም በጣም ነው የሚደብረው። ከምሬ ነው የምላችሁ።
ይፈታል። ስለዚህ ግዴታ መፈረድ ያለበት።
ይደብራል።